ልጅ አንዳርጌ።
አቤት አባ።
የልጅቷ ቤተሰቦች አይሆንም አሻፈረኝ ብለዋል።
ጋሼ ወይ መጥለፍ ነዋ።
አሁን ሄጄ አመጣታለሁ። ወንድነቴን አሳየዋለሁ። ግንባሩን ብዬ ነው የምደፋው።
አንዳርጌን የመረጣትን ልጅ አየሃት?
አይቻታለሁ። ቁሜ።
እንዴት እኮ እንደምታምር!
አሃ ቆንጆ ናት። እሱማ
እንደው ሲመርጥ አንበሳም አይደል?
ቁሜ ደግሞ ያው አንዳርጌ መቼ አመራረጡ ላይ ተቸገረ ብለህ ነው? ያው ማቆየቱ ላይ ነው እንጂ።
ማቆየቱማ የእግዚአብሔር ስራም አይደል? እንዴት እንደዚህ
እሱስ የእግዚአብሔር ስራ ነው።
በል ሂድና ጥራው አሁን ዝም ብለህ።
አንዳርጌ፣ ኧረ አንዳርጌ ብቅ በል። እኛ ነን። ይስፋልኝ ነኝ።
ናውጣ በለው እስኪ።
ማነው ወደ ውጭ ሆኖ የሚጣራው? እናንተ ኑሯችኋል እንዴ?
እኛ ነን።
እና ታዲያ ወደ ውስጥ ዝለቋ።
የለም ና ወዲህ እስኪ።
ይህ እናንተ ደግሞ እንደው ልብሴን እንኳን ሳላስተካክል ደህና ነህ? እንዴት ነህ? ደህና ነህ? እንዴት ነህ?
ሰላም ነህ?
እንደው አንተ ሰውዬ መች ነው ተቤት የምትወጣው?
ማን ነው የልውጣ? እናንተም ጥላችሁ ይመስላችኋል
ማለት ነው።
አንዳርጌ የለም የለም፣ ከዚህ ከደጁ ይሻለናል።
እና ታዲያ ወደ ውስጥ እንዝለቅ።
አንዳርጌ እንደው ወዲህ ወዳችንን ለማውጋት እንደው ከዚህ ደጅ ይሻለናል። እንደው ፀሐይዋን ሞቅ እያደረግን እንደው እንደዛ ይሻላል።
የተፈጠረ ችግር አለ እንደ ቁም ላይ?
ኧረ አይደለም፣ እንደው ተዚህ ፀሐዩ እየሞቅን ተዚህ ይሻላል ብለን ነው።
ኧረ ተው ወደ ውስጥ እንዝለቅ።
አንዳርጌ በል ቁጭ በል።
እኛ ምን ቸገረን?
ሆኗል።
አንተ አንዳርጌ የሽማግሌዎቹ ቀጠሮ ዛሬም አይደል የነበር?
ልክ ነህ በል ዛሬ ነው። አዎ።
ምነው ቆዩሳ እስካሁን?
ለነገሩ እንደው የሽማግሌ ነገር ኮሰስ እያሉ እየመጡ ይሆናል እንጂ።
እኮ ያው ሽምግልናም ገጥሟቸው ይሆናል።
ይሆናል። ያ ነው የሚሆነው።
እና
ሸጋ ነው።
አሁን ይህንን ነገር ምን ብለን ነው የምንነግራቸው?
ያው ታዲያ እውነቱን መንገድ ነው እንጂ ታዲያ ከእሱ ሌላ ምን ይኖራል ብለው ነው እንጂ ጋሼ።
አዎ መጡ መሰለኝ።
እንደው ዛሬ እዚህ ጋር ተቀምጠን፣ ኧረ እንደው ወደ ውስጥ ግባ።
የለም የለም፣ ከዚህ ይሻለናል።
ልጅ አንዳርጌ።
አቤት አባ።
ምን ሆናችሁ ነው ውጭ የተቀመጣችሁ?
ኧረ እንደው እንደ አጋጣሚ መጣሁ እዚህ ጋር ካልተቀመጥን አሉኝ። እኔ ወደ ውስጥ እንዝለቅ ብለው መቼ ሰሙኝ?
እንደው ፀሐይዋን እንሙቅ ብለን ነው ጋሼ።
አይ ጥሩ ነው።
በሉ ወደ ቤት እንሂድ አባ።
ወደ ቤት እንዝለቅ።
አያስፈልግም፣ አያስፈልግም።
እዚህ ነው።
አባ ና በለዚህ።
ኧረ እንደው አባ ሽማግሌ በደጅ ጥሩም አይደል፣ ወደ ውስጥ እንግባ።
ተው ማለት
ሰሞኑን ብርድ ብርድ ብሎኛል። እዚሁ ፀሐይ አልጎም ሁላቸው
ወገብህ ማልሰራ።
አቤት።
ናማ ና ድንጋዩን ታያለህ።
እሺ አባ።
እስኪ አረፍ በሉ።
እንደው ታተይ ባጠራት ነው።
እሺ አባ።
ጉድ ሰራችሁ።
እርስዎ ይቀመጡ። በቃ።
አባ ግን እኮ ውስጡ ይሻል ነበር።
ተው እንጂ ልጅ አለ። አረፍ በሉ፣ እዚሁ እናወጋለን። አረፍ በሉ በቃ።
ወደ ገደለው ብንገባስ?
ልጅ አንዳርጌ።
አቤት አባ።
የልጅቷ ቤተሰቦች አይሆንም አሻፈረኝ ብለዋል።
ይገባኛል አባ።
አባ ምን ማለት ነው?
ልጅ አንዳርጌ፣ እኛ ቀየው በሚፈቅደው መሰረት ልጃችሁ ለልጃችን ብለን የምንጠይቅ የልጅቷ ቤተሰቦች አሻፈረን አሉ።
አሃ ለምን ሲባል ጋሼ?
ልጅ ስፈልኝ ያው እንግዲህ እንደምታውቀው የመንደሪያው ሰዎች ልጅ አንዳርጌን ይፈሩታል። ልጃችንን ያሳጣናል ብለው።
ምን ማለት ሆኖ አባ? የቀየው ሰው የሚለኝ አንሶ እሶ ቢጨምሩኛል።
ተው እንጂ ልጅ አንዳርጌ፣ እኔማ ሁሉንም አውቄው ተረድቼህም አይደል? ታውቅ የለ ቁምላቸው።
ቁምላቸው።
አቤት።
ሌላ አይናችሁ ውስጥ የገባችው ሚስት የለችም?
ረገኝ።
ምን ማለት ነው? አንዳርጌ እኮ ከ4 ዓመት በኋላ ሳቁን የመለሰው በእሷ ነው። ሌላ ሴትም አይሆንም።
ገብቶኛል፣ ገብቶኛል። የልጅቷ ቤተሰቦች አይሆንም፣ ልጁ ለእኛ ልጅ አይበጅም ካሉ ምን ይደረጋል?
ጋሼ ወይ መጥለፍ ነው።
ክብላ ምን ይሆን?
ይስፋልኝ ደህና ልጅ አልነበር አነካው ልጅ።
እንዲሁ ምን ላደርግ ቢጨንቀኝ እኮ ነው ጋሼ።
ቢሆንም ቢሆንም ደግ አልተናገርክም። እንዴት ያለ ሀሳብ አመጣህ አንተ?
ከየት መጣ እንዲህ ያለ ክፉ ሀሳብ?
ሰይጣን ቢያሳስታቸው ነው እንጂ።
ልጅ ይስፋልኝ ደም እንደሚያቃባን ታውቃለህ።
እሱስ አውቃለሁ ጋሼ።
ደግሞስ በደማችን ምክንያት ቀየውን ትተን መሰደዳችንን አትዘንጋ። ተው እንጂ ሌላ ሞት አታምጡብን። በእግዚአብሔር ዘንድም ደግም አይደል። እንዴት ያለ ነገር ነው እንዴ!
አባቶች ሽምግልና ልኬያለሁ። አሻፈረኝ ያሉት እሷቸው ናቸው። ይስፋልኝን እደግፋለሁ፣ የአገሬው ሕዝብ ይፈርድብኛል ብዬ በወግ በማዕረጉ ሽማግሌ ልኬያለሁ። ስለዚህ አሻፈረኝ ያሉት እነሳቸው ናቸው።
ታዲያስ?
እና ልክ አይደለሁም ቁሜ?
ልክ ነው። ምንም እንኳን ሀሳብህ ከባድ ቢሆንም የአንተን ደስታ ስለምንፈልገው እናደርገዋለን።
ነክቷችኋል።
አንቺ ጉዴ
ኧረ የለውም።
አይ ታንጉዴ ለምን ኩበቱ መጠጥ ስተምር ግን እኛ አንጫወትም?
ነይ እንጫወት።
ነይ ጀምሪ። ወይኔ እድሌ ረስቼው። አይ ወበላይ እማዬ እኮ ሚካኤል የዛሬ ሳምንት ነው ኩበቱን በዚህ ሞልተሽ ካላመጣሽው በምን ይነኮራል ብላኝ። አይ እድሌ አነ መክሰስ ቢሆንም አልሰጥም። አይ ወበላይ
እንዲያውም ደክሞኛል ደክሞኛል።
ኩበቱስ እንኩሮውስ?
ከፈለግሽ ነይ ጠጠር እንጫወት፣ በኋላ እንለቅመዋለን።
ኧረ ዋበላይ ባቤ ድረስልኝ። እንኩሮ በምን ሊነኮር ነው ጠጠር የምንጫወት? ኧረ ደግሞ ባለፈው ዕለት አፍረሽን አይደለም ስቆነጥጭኝ የደማብኝ። ኧረ ምጄ ነው የምጫወት ኩበት የለም የምለቅም።
ነይ በኩበት እንጫወታለን።
ባይጡትሽ ኩበት ልትሰጪኝ? እማዬም ደስ ይላታል። እሺ ነይ እንጫወት።
ጠጠር ፈልጊ።
ግን እስከዚያ ያለውን ኩበት ትንሽ ላድርገው እርጥቡንም ቢሆን።
አዎ አድርጊው።
በዛም ግን ጠጠር ፈልጊ።
እሺ።
ጠጠር ስንት አገኘሽ? ሁለት አግኝቻለሁ።
አንቺ ኩበት ላድርግልሽ።
እሺ። አይ እርጥቡን አይደል ያደረግሽው? አይ ሆበላ
አይደረግም፣ እርጥብ ነው።
አይ እንደው ወረ ወረ አደረጉ ካልሆነ ጉድ የፈላ። እሺ ጠጠር ፈልጊ።
ሁለት አግኝቻለሁ።
እኔም ሶስት አግኝቻለሁ።
ነይ።
እንዳታፍሪ ደግሞ ፍርሽ እንዳትይ። ኩበት ነው የምትሰጪኝ። ፍርሽ ወደቅሽ።
ወድቀሻል።
የለም የለም የለም።
ተይው በቃ ከአንቺ ጋር አልጫወትም።
እሺ እንጂ በቃ ኡፍ። አንቺ ታሁን ጉዴ እኔ የምትደብቂው ምስጢር አለሽ ማለት ነው። እኔ ስንት ነገር እየወጋሁሽ
ኧረ ደግሞ ከአንቺ ምንድን ነው የደበኩት?
ኧረ የምን ዳር ዳር ማለት ነው? ይህንን ደግሞ አላውቅም ልትይ እንዳይሆን።
ምንድን ነው ከአንቺ የደበኩት?
በባለፈው ሌታ እነብህ ሽማግሌ መላኩንና እምቢ ማለታቸውን ነው። ደግሞ አይሰልጥኝ ነው።
አንተራ ሚካኤልን የሰማሁት ነገር የለም።
አንተ ኧረ ሚካኤል ድረስልኝ። ደግሞ አንድ ቤት እየኖራችሁ አላምንሽም።
አልሰማሁም።
እሺ ቀጥ ያው
አንተ በዛ ናቸው አላልከኝ?
እንደው በዛ ያለው መስሎኝ እኮ ነው።
አይ እንግዲህ
በቃሽ። ኧረ እንደ ብዬሽ ነው።
በቃሽ። ይኸውልህ ቁምላይ አንተ ልጅቷን ይዘህ ትሮጣለህ። አንበሲ አንቺ ደግሞ ጓደኛዋን እፍና አድርግ ይዝኛል። ዋ እንዳታመ
የኔ ነው የኔ ነው የኔ ነው የኔ ነኝ። እምቢ እኮ በል ስጥ እኮ ነው።
ተይው በቃ አንቺ።
ኩበት ላለብስ ትፈልግሽ ነው። አንድ አደረግና
አንቺው
አንተ ምን ፈልገህ ነው?
እሞ ከአንቺ ምን ይፈለጋል? በይ
እኮ ምን ፈልገህ እዚህ ዘንድ መጣህ?
አሀ እንዴት ነው የሚያደርግሽ? በይ
ይስፋልኝ። ምን ነበር ያልኩህ?
ስራዬማ ግን እንደ አፍኜ አቤት ትንፍሽ እላለሁ በእጄ በዚህ ባስኩ ሽመል የዋናትሽን ነው የምልሽ።
ቁምላይ
ዋ
እርግኛ ሰውዬው እኮ ያ ሊደፍረኝ ነው እንጂ። አይ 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 ልጄ፣ አይ ልጄ አስበላኋት። በቃ የምን ማላስ ነው? አሁን ሄጄ አመጣታለሁ። ወንድነቴን አሳየዋለሁ። ግንባሩን ብዬ ነው የምደፋው። እንዴት
እዛም ሌላ ነገር ገባ በጥሶ መጣል ነው እንጂ።
ኋላስ እንዴት ሊደፍረኝ ነው? እንዴት እኔን የደፈረኝ እንዴት ሊደፍረኝ ነው? ከደጃፌ መጥቶ ክብሬን አጎደፈው። እኔ ነኝና እኔ በላቸው አይደለሁም። መጥቼለት ነበር። ለምን ፈነጠቀ?
እንዴት ብደፍራቸው፣ እንዴት ብንቃቸው በገዛ ቤታቸው የወሰድባቸው።
እውነት ነው። አሁን ይሁ እኔ ወንድነቴን አሳያለሁ። በላቸው አይደለሁም። እኔ ግንባሩን ብዬ ካለፈው ሂድ ወደ ቤት ና እንሂድና እናምጣቸው። ወንድ አይደለሁም እኔ አሳየዋለሁ ወንድነቴን። አባቶቼ በተከበርኩበት መንደር ይሄ ልጅ አዋርዶኛል።
አሻፈረኝ ያሉት ራሳቸው ናቸው።
ወይ እናንተ ይሁልኝ ወይ በላቸውነት ይታያል።
ድርብ ደስታ እንዲሆን ብተባበሩ።
እንግዲህ እናንተ ያላችሁት ይሁን። መጀመሪያም እናንተ ያላችሁት ይላል።
አርብ ከምሽቱ 3 ሰዓት ላይ በጉሬዛ ቲዩብ ይጠብቁን።